በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን አታዘግዩኝ የሚል ነው። ኦሪት ዘፍጥረት ምዕራፍ 24 ቁጥር 56 ላይ ያለ ኃይለ ቃል ነው። ይህንን ቃል የተናገረው የአብርሃም ሎሌ ነው ብለናል። አታዘግዩኝ። ጻድቁ አብርሃም ለልጁ እግዚአብሔርን የምትፈራ ሚስት እንደተመኘለት እናያለን። ትዳር እርስ በርስ በመዋደድ እግዚአብሔርን ግን በመፍራት የሚቀጥል ነው። በትዳር ውስጥ የአንድ ሰው ፍቅር ትዳርን አያስቀጥልም። ትዳር የጋራ መዋደድ ነው። በትዳር ውስጥ ልንዋደድ የሚገባው ፍቅርም የአጋፔ ፍቅር ነው። ምክንያቱም ክርስቶስ ቤተክርስቲያንን እንደወደዳት ስለሚል ክርስቶስ ቤተክርስቲያንን የወደዳት በአጋፔ ፍቅር ምን ማለት ነው ስንል ራሱን ምክንያት ባደረገ ፍቅር፣ ምክንያት በሌለው ፍቅር፣ መስፈርት በሌለው ፍቅር ልንዋደድ ይገባል። ይህ ብቻ አይደለም። በትዳር ውስጥ የታዘዝነውን ስንሰጥ የምንፈልገውን እንቀበላለን። ሴቷ የታዘዘችውን ክብር ስትሰጥ የምትፈልገውን ፍቅር ታገኛለች። ወንዱ የታዘዘውን ፍቅር ሲሰጥ የሚፈልገውን ክብር ያገኛል። ብዙ ጊዜ በትዳር ውስጥ ሰዎች የሚሉት ነገር አለ። አታከብረኝም። መጽሐፉ ሚስት ባሏን ታክብር ነው የሚለው። እሷም ደግሞ ትላለች አይወደኝም። መጽሐፉ ባል ሚስቱን ይውደድ ነው የሚለው። ስለዚህ የሚያስፈልገው ነገር ምንድነው ስንል ሁሉም የየራሱን ጥቅስ ያንብብ። ባል የሚስቱን ነው የሚያነበው፣ ሚስትም የባሏን የምታነበው። ሁሉም የየራሱን ጥቅስ ቢያነብ ትዳር ሰላም ይሆናል። ወገኖቼ ዘመኑ ብዙ ትግል ያለበት ሊሆን ይችላል። ነገር ግን ትዳር የተጀመረው በእግዚአብሔር በመሆኑ ዘመናት ያጎሳቁሉት ይሆናል እንጂ አያስቀሩትም። ለምን ስንል እግዚአብሔር የጀመረውን የሰው ክፋትም አያቆመው። እንደውም ካለፉት ዘመናት ይልቅ የአሁኑን ዘመን ስናይ ለትዳር ጥሩ ነገሮች እኮ ነበሩ። ከአንድ ብቻ ይጠበቅ የነበረው ገቢ ከሁለት እየሆነ ነው አይደለ? በማጀት ተደብቀው የነበሩ እህቶች ወደ አደባባይ እየወጡ ነው። እኩል ዕውቀትን፣ እኩል ነፃነትን፣ እኩል ማንነትን እየተጎናጸፉ ነው ያሉት። ስለዚህ ካለፉት ዘመናት ይልቅ እንደውም ለትዳር ዘመኑ ምቹ ነው። ነገር ግን ስትመለከቱት በምቹ መንገዶች ላይ አደጋ ይበዛል። ድሮ መንገዱ የማይመች የነበረው በ3 ቀን ይገባ ነበር፣ አደጋው ትንሽ ነው። በሚመቹ መንገድ ላይ በአንድ ቀን ይገባል፣ ነገር ግን አደጋው ብዙ ነው። ስለዚህ የሚመቸው ዘመን ምናልባት ለትዳር አደጋ ካልፈጠረ በስተቀር እንደውም ዘመኑ ጥሩ ነው። ወገኖቼ ብዙዎቻችሁ እንደምትሉት ሁላችንም እንደምናምነው ሰው ኪዳኑን በእግዚአብሔር ቤት መፈጸም አለበት። በእግዚአብሔር ቤት ያልተፈጸመ ትዳር ደግሞ እርኩስ ነው አንልም። እንዲህ ብለው የሚናገሩ አሉ። ግን የነሱ እናትና አባቶች በተክሊል እንዳልተዳሩ እኔ እርግጠኛ ነኝ። ትዳርን የሚባርክ እግዚአብሔር ነው። ልናከብረው ይገባል። ስጦታ ነው፣ ልንጠነቀቅለት ይገባል። ስጦታን ከፍ ያለ ቦታ ነው የምታስቀምጡት።
ትንሽ ቢሆንም የትልቁ ፍቅር ማሳያ ነው። ከፍ ያለ ቦታ ወረቀቱን ፖስት ካርዱን ታስቀምጣላችሁ። ትዳር ከዚያ የሚበልጥ የእግዚአብሔር ስጦታ ነው። ይሄ ብቻ እንዳይመስላችሁ አገልግሎት እግዚአብሔር የሰጣችሁ አገልግሎት ነው። ምን አይነት አገልግሎት? እገሌ የሚባለውን አመለኛ ሰው ልጄ እባክሽ ቻይልኝ ተራጂኝ ብሎ የሰጠሽ አገልግሎት። እገሌ የምትባለውን ሴት አመለኛ ሴት ልጄ እባክህን ቻልልኝ ብሎ እግዚአብሔር የሰጠህ አደራ። በትዳር ውስጥ የተለያየ ጉድለት መኖሩ መልካም ነው። ምክንያቱም አንዱ አንዱን ለማስታመም ይረዳል። ሁላችንም በአንድ አይነት በሽታ ብንታመምስ አንዱ አንዱን ማስታመም አይችልም። ለየራስ መታመማችን ግን አንዱ አንዱን እንዲያስታምመው ይረዳል። የተለያየ ጉድለት መኖሩ አንዱ አንዱን እንዲረዳው ያስችላል። ይህን ግን ሊያመጣ የሚችለው አሁንም አብርሃም እንዳለው ጻድቁ አብርሃም እግዚአብሔርን ከሚፈሩ ሰዎች ጋር ትዳርን መመስረት ነው። እስቲ ሴቷ ዛሬ አንድ ነገር ትበል። እግዚአብሔር ይህንን ሰው ሸክሜ አድርጎ ሰጥቶኛል። እግዚአብሔር ይህችን ሴት ሸክሜ አድርጎ ሰጥቶኛል። የእግዚአብሔር ሸክም የሚወርደው የት ነው? እግዚአብሔር ጋር ነው። የእግዚአብሔር ሸክም ፍርድ ቤት አይደለም የሚወርደው። የእግዚአብሔር ሸክም በየፌርማታው አይደለም የሚወርደው። የሰጣችሁን የሰጣችሁ እጅ ላይ ማሳረፍ አለባችሁ። ወገኖቼ 7 ቢሊዮን ህዝብን እንደ አንድ ሰው የታገሰ አምላክ እያመለካችሁ አንድ ሰው መሸከም አቃታችሁ። ትዳር በረከት ነው። ግን በትዳር የምትቆዩት ትዳር ትምህርት ቤት መሆኑ ሲገባችሁ ነው። ምን አይነት ትምህርት ቤት? ወንዱ የሴቷን ጠባይ የሚያገኝበት ትምህርት ቤት አይደለም፣ ራሱን የሚያገኝበት ትምህርት ቤት። ቀናተኛ እንደሆንክ እስከ ዛሬ አታውቅም ነበር። በ25 ዓመት በ30 ዓመት ስታገባ ግን ቅናት እንዳለብህ አወቅ። አዎ ወገኖቼ፣ ማንም ወንድ እንጀራ እንደሚቆጥር አያውቅም ነበር። ትዳር ሲይዝ ነው የገባው። ስለዚህ ትዳር ማለት ሰው ራሱን የሚያገኝበት ትምህርት ቤት ነው። ሌላውን ሰው የምትታዘቡበት አይደለም፣ ራሳችሁን የምትመዝኑበት ስፍራ ነው። አብርሃም ይህን ልትሸከም የምትችል እግዚአብሔር የምታውቅ ሴት ለልጁ ተመኘ። ሎሌው ደግሞ ሌላ መስፈርት አወጣ። ወደ ካራን ሲጓዝ እካራን ምንጭ አጠገብ በደረሰ ጊዜ ለጌታዬ ለአብርሃም ልጅ ሚስት የምትሆነው አለ። ጌታዬ ወይ እባክህ አገጣጥመኝ፣ በዚህ ከተማ ካሉ ሴቶች አንዷ ስትመጣ ውሃ ጠጭኝ እላታለሁ። ገንቦዋን ዘንበል አድርጋ እንስራዋን ዘንበል አድርጋ ብቻ አይደለም እንስራዋን አውርዳ ላንተም እሰጥሃለሁ ግመሎችህንም አጠጣለሁ የምትል እሷ ለጌታዬ ልጅ ሚስት ትሆናለች። ምን ማለት ነው? እኔ ብቻ ሳይሆን ጓዜ የማይከብዳት ለጌታዬ ልጅ ሚስት ናት። ልብ አድርጉ። ትዳር ማለት የሁለት ሰዎች ህብረት ብቻ እንዳይመስላችሁ የሁለት ቤተሰብ ግንኙነትም ነው። እሷን ከነ ቤተሰቧ ልሸከማት፣ እሱን ከነ ቤተሰቡ ልሸከመው የሚል ልብ እሱ የትዳር መስፈርት ነው። ምክንያቱስ እሱ ወደ አንቺ የሚመጣው ቤተሰቡን ትቶ እንጂ ጥሎ አይደለም። በሐሳብ ነው የሚተወው፣ በመርዳት አይተውም። በምክር ነው የሚተወው፣ በማፍቀር አይተውም። ስለዚህ የአብርሃም ሎሌ መስፈርቱ እውነት ነው። ከኔ አልፎ ግመሎቼ የማይከብዷት እሷ ለጌታዬ ልጅ ምንድናት? ሚስት ናት። አንድ ሰው እናቱ አይነ ስውር ናቸው። ረጅም ዘመን ሚስት ትመጣለች። አንድ ነገር ነው ከአንቺ የምፈልገው፣ አይነ ስውር ሆና ያሳደገችኝ እናቴን በሳምንት አንዴ ገላዋን ታጥቢያለሽ፣ ጥፍሯን ትቆርጭልኛለሽ፣ አልፈልግም እያለ ይሄዳል ሴቱ። በ50 ዓመቱ አንድ ሴት አገኘ። ከነጓዙ ብዙዎች ትዳርን ያስባሉ፣ ነገር ግን የሚያስቡት ደሴት ነው ብቻቸውን። ከዛ በኋላ ደግሞ የደሴቱ አባላት ልጆቻቸውን ጨምረው መኖር ነው የሚፈልጉት። አባትሽ አይድረስ እናትሽ አትድረስ አይሆንም ወገኖቼ። አዎ እናቱ ላይወዱኝ ይችላሉ፣ አባትየው ላይወዱ ይችላሉ። ነገር ግን የተጋቡት በሁለቱ ፍቅር ነው። እናትየው ላይወዱሽ ይችላሉ፣ መብታቸው ነው። የልጃቸው ሚስት ስለሆንሽ በግድ መውደድ አለባቸው። በጣም ሐቀኛ ሆኖ ስለጠሉሽ ደስ ይበልሽ። አልሸነገሉሽም እኮ ስሜታቸውን ነው እየገለጡ ያሉት። እውነት ነው። አንድ ወንድን ሁለታችሁ ስለወደዳችሁ ነው ያልተዋደዳችሁት። ተፈጥሮ ነው። ይሄ ባበሻ ብቻ እንዳይመስላችሁ፣ በሌላውም ዓለም ስትሄዱ ከባል እናት ጋር ሰላም የለም። ደስ ይበላችሁ እንጂ ይህንን ወግ በማየት እግዚአብሔር ይመስገን። ለመልስ እንደምትመጣ እያወቀች እኮ ሙሽራ አልቅሳ ነው የምትወጣው። ወግ ነው የሚያስለቅሰው እኮ ደስታም ነው ወገኖቼ። ስለተለያዩ እኮ አይደለም፣ ስለማይገናኙ እኮ አይደለም። ይገናኛሉ፣ ነገም አብረው ነው የሚኖሩት። ግን ለዚህ ወግ መብቃትም ትልቅ ነገር ነው። እግዚአብሔር ይመስገን። በጣም የማውቃት አንድ እህት አስታውሳለሁ። ሁል ጊዜ የባሏ እናት እኔ ቁጭ ባልኩበት ነው ልጄ እየጠቆረ አንቺ እየቀላሽ ነው ይሏታል። እማዬ ታዲያ ምን ላድርግ ትላለች። ሌላ ቀንም ደግሞ እሱ እየከሳ አንቺ ከልጆችሽ ጋር እየወፈራችሁ ነው፣ አይዞህ ተንከባከበዋለሁ ትላለች። አሉ ዛሬም በፍቅር እግዚአብሔር ይመስገን። ወገኖቼ እናትነታቸውን ተረዱ፣ ማሳደጋቸውን ተረዱ። አንቺም እንደዛ የምታስብልሽ እናት አለችሽ። ያንቺም እናት አትናገረው እንጂ ስሜቷ ይሄ ሊሆን ይችላል። ግን ዋጋ መስጠት ያለባችሁ ለእግዚአብሔር ኪዳን ነው። ወደ ትዳር ከገባችሁ በኋላ በሁለት አይናችሁ አትመልከቱ። አንዱ ስህተት ሲያይ አንዱ ይጨፍን። በሁለት ጆሮ አትስሙ። አንዱ መደፈን አለበት፣ አንዱ ማፍሰስ አለበት። በሁለት አይን እያዩ ትዳር ውስጥ አይኖርም። በሁለት ጆሮ እየሰሙ ትዳር ውስጥ አይኖርም። ሳይገቡ ነው በሁለት አይን ማየት፣ ሳይገቡ ነው ወገኖቼ። መታጠቅ ሳይሮጡ ነው። ብዙ ሰዎች እጮኝነት ላይ ትዳርን ነው የሚኖሩት። መንገድ ላይ ሲተዋወቁ ያው ሚስቴ ነች ያው አይደለ ነገ እንጋባ የለ ያሉ፣ ፍጹም ውሸት። ጓደኛ ነች፣ ገና እጮኛ ነች። ስለዚህ እጮኝነት ላይ ትዳርን የኖሩ ትዳር ላይ እጮኝነት ያምራቸዋል። ወገኖቼ ጋሪውና ፈረሱ ቦታ ከተለዋወጡ መገፋፋት እንጂ መጓዝ የለም። የሚቀድመው መቅደም አለበት፣ የሚከተለው መከተል አለበት። የእጮኝነትን ባህሪ ትዳር ላይ አትጠብቁ። ለምን ብትሉ ሁለታችሁም በወላጅ ቤት ነው የምትኖሩት። ሁለታችሁም ሰው የሰራውን ነው የምትበሉት። በሰው ሸክም ላይ መዋደድ በጣም ቀላል ነው። ከነ ሸክም መዋደድ ግን ይከብዳል፣ በጣም ይከብዳል። ሁለት ወንድና ሴት የሆኑ እጮኛማማቾች በ24 ሰዓት አንድ ሰዓት ነው የሚገናኙት። የሚዘጋጁት 23 ሰዓት ነው። 23 ሰዓት ተዘጋጅተው አንድ ሰዓትን በፍቅር ቢያሳልፉ ተገቢ ነው። 24 ሰዓት አብሮ ሲተያዩ ቢጣሉ የሚደንቅ አይደለም። ግድ ነው ወገኖቼ፣ ግድ ነው። እጮኝነት ላይ ሰው መደበቅ ይችላል። ትዳር ላይ ግን መደበቅ አይችልም። የተገለጸ ነው፣ የታወቀ ነው። ስለዚህ የአብርሃም ሎሌም መስፈርት አወጣ። እኔ ብቻ ሳይሆን ጓዜም የማይከብዳት፣ እሱ ብቻ ሳይሆን አመሉም ላይ ከብደኝ፣ እሱ ብቻ ሳይሆን ችግረኛ ቤተሰቦቹም ላይ ከብዱኝ። እንደዚህ ብላችሁ ቃል ግቡ፣ እግዚአብሔር ይባርካችኋል። እግዚአብሔር ይባርካችኋል ወገኖቼ። አለበዚያ በልጆቻችሁ ላይ ነው መከራ የምታስቀምጡት። እናንተ ለልጆቻችሁ ያደረጋችሁት ቸርነት በልጆቻችሁ የሚመለስ ይመስላችኋል። በፍጹም። ለወላጆቻችሁ ያደረጋችሁት ቸርነት ነው በልጆቻችሁ የምትቀበሉት። ምክንያቱም ልጆቻችሁ ለወላጆቻችሁ ያደረጋችሁትን ነው እንጂ የሚያዩት ያደረጋችሁላቸውን አያዩም፣ አያዩም ወገኖቼ። ለወላጆቻችሁ ምን ያህል ክብር አላችሁ? ያንን ነው የሚያዩት። ምን ያህል ድጋፍ አላችሁ? ያንን ነው የሚያዩት። ሰው አባትና እናቱን ይተዋል ማለት አባትና እናቱን ይጥላል ማለት አይደለም። ስለ ሚስቱ ከወላጆቹ ምክር አይቀበልም ነው። ገበናዋን ለወላጆቹ አሳልፎ አይሰጥም ማለት ነው። ምክንያቱስ ስለ ሚስቱ ቢያማክር ወገንተኛ ሆኖ ነው የሚያማክሩ። እሱ ፍቅር ስላለው ይቅር ይላታል፣ እነሱ ግን ይቅር አይሏትም። ያማ ሰውዬ ይቅር ሲል የታማለት ሰውዬ ግን ይቅር አይልም። እናንተ ይቅር ብላችሁ አብራችሁ እፍ ስትሉ የሰማው ሰውዬ ግን ሁል ጊዜ በዛ በሰማው ነገር ነው የሚያየው። አባትና እናቱን ይተዋል ማለት የሚስቱን ገበና ለወላጆቹ አሳልፎ አይሰጥም ማለት ነው። ይጥላል ማለት አይደለም፣ አይደለም። ወላጆቻችሁን መርዳት አለባችሁ። ወላጆቻችሁን መደገፍ አለባችሁ። እዚያ ጋር ቤት እያፈረሱ እዚህ ጋር መገንባት የለም፣ የለም ወገኖቼ። እግዚአብሔር ከረዳችሁ ወገኖቼ፣ ጠላቶቻችሁ እንኳን ሲርባቸው እኮ እንጀራችሁን መብላት አለባቸው፣ እንኳን ወላጆቻችሁ። ጠላት ቢራብ አብላ አይደል እንደሚለው ወላጁ እየተራበ እኮ የጨከነ ስንት አለ፣ ስንት አለ። ብዙ ያገለገልናቸው ወላጆቻቸው እየተራቡ አማላጅ ሂደናል። ወገኖቼ ገንዘብም ያልቃል። በሚያልፈው ገንዘብ የማያልፍ ስራ እንድንሰራበት እግዚአብሔር ይርዳል። ስለዚህ የአብርሃም ሎሌ ያችን ቆንጆ ርብቃ አገኘ። ቆንጆ ብቻ ድንግልም ነበረች ነው የሚለው። ድንግልና ትልቅ መስፈርት ነው። በእርግጥ ሰው ባለማወቅ ዘመን ሊባዝን ይችላል። ንስሐ ግን ዘማዊውን ድንግል ታደርጋለች። በንስሐ ውስጥ ሁልጊዜ እንደገና እድል እናገኛለን። ለምንድን ነው እግዚአብሔር ድንግልናን ያከበረው ስንል እግዚአብሔር አንድ ወንድን ለአንድ ሴት ነው የፈጠረው። ስለዚህ አንድ ወንድ ለአንድ ሴት ስለተፈጠረች አንድ ወንድ የሚሆነው ለስንት ነው? ለአንዲት ሴት ነው። አንድ ወንድም አንድ ሴትም መጀመሪያ ያገኙት ሰው ከሱ ጋር ነው ህሊናቸው ለዘላለም የሚኖረው። ሁለተኛ ሰው ጋር ቢቀጥሉ በመጀመሪያው አይምሮ ነው የሚቀጥሉት። ለዚህ ነው ድንግልናዊ ህይወት ለትዳር ጥብቅ ነው የሚባለው፣ ወሳኝ ነው የሚባለው። ሁለተኛውን ኑሮ በመጀመሪያው አይምሮ የሚኖሩት አንድ ወንድ ለአንድ ሴት ስለተፈጠረ ነው። በዛሬው ዘመን ላይ ትዳር የተቃና እንዲሆን ወጣቶችን መምከር ያለብን በድንግልና ቆይተው እንዲገቡ ነው። ምክንያቱም በድንግልና ውስጥ በተፈጥሮ የታተመውን ማህተም ያገኛሉ። ምን ማለት ነው ስንል አንድ ወንድ ለአንድ ሴት ብቻ የሆነው ያንን በረከት ያገኛሉ፣ ያንን ማሰሪያ ያገኛሉ። አለበዚያ በአካላቸው ከሁለተኛ ሰው ጋራ በመንፈሳቸው ግን ከመጀመሪያው ጋር ነው የሚኖሩት። ምን አይነት አምላክ ነው ወገኖቼ! በጣም ረቂቅ እኮ አምላክ ነው። በጣም ግሩም አምላክ ነው። ለአንድ ወንድ ብዙ ሴት ቢያስፈልጉ ኖሮ ብዙ ሔዋኖች ይፈጠሩ ነበር። ለሔዋን ብዙ አዳሞች ይፈጠሩ ነበር። አንድ ወንድ አንድ ሴት። አዎ ብዙ ትዳሮች የአሕዛብ ልማድ ናቸው፣ የአማንያን ልማድ አይደሉም፣ አይደሉም ወገኖቼ። የአንዱንም በቅጡ ከተወጣ ነው እድለኞች ነን። አንዱንም ከፈየድ ነው እድለኞች ነን። ርብቃ ግመሎቹ እስኪረኩ ድረስ አጠጣች። እንዴ ግመል አንድ ግመል እስከ ስንት ይጠጣል? እስከ ስንት? እስከ 25 በአንድ ጊዜ እስከ ስንት? እኔ አላውቅም ይሄንን በእውነት። እነኛ ሁሉ ግመሎች እንዲረኩ ስንት ተመላልሳለች። በዚህ አላበቃችም። በቤታችን ለግመሎቹ ማረፊያ ለአንተም የሚሆን ቦታ አለ። ለካ ያቺ ልጅ የአብርሃም ወንድም የናኮር የልጅ ልጅ ናት። በእርግጥም የእግዚአብሔር መልአክ ሎሌውን መራው። ወደ ቤት ገባ። ቀለበት አደረገላትና ወደ ቤት ሲገባ ምግብ ይቅረብል ብላ ሲሉት የታዘዝኩትን ሳላደርስ አልበላም አለ። ዛሬ ሽማግሌ በሀገራችን ሲላክ ተቀመጡ ሲባል የመጣንበትን ሳንናገር አንቀመጥም፣ እሺ ሳንባል አንበላም። መጽሐፋዊ ነው። ምንድነው ይሄው ነው። እኔ አብርሃም ሎሌ ነኝ፣ እግዚአብሔር አብርሃም ጌታዬን ባረከው፣ ለልጁ ሚስት ከከነዓናውያን እንዳልድር አማለኝ። ስለዚህ ዛሬ ልጃችሁን ስጡኝ አለ። ነገሩ ከእግዚአብሔር ተፈቅዷል፣ ይሁን አሉ። አደረ። በጠዋት ሊሄድ አለ። ትንሽ 10 ቀን እንኳን ትቆይኛ ጋር ጥቂት ቀን ትሰንብት። እግዚአብሔር መልካም ካደረገልኝ የጌታዬን ጸሎት ከሰማ አታዘግዩ። አብርሃም ሸምግሏላ። ይስሐቅ በእናቱ ሐዘን ልቡ ተሰብሯላ። ጉዞ ጀመሩ። መንገድ መንገዱን ያይ ነበረ ይስሐቅ እነማን ናቸው የሚመጡ እያለ መንገድ አጋምሶ ሲቀበል ሚስቱ ነች። ባሏ መሆኑን ባወቀች ጊዜ ተሸፈነች። ወደ እናቱ ድንኳን አገባት፣ ወደዳት። የእናቱን ሐዘን ረሳባት ነው የሚለው። እግዚአብሔር ይመስገን። ሐዘን መቆስቆሻ እንዳንሆን እግዚአብሔር ይርዳን። አዎ ወገኖቼ፣ ሐዘን መቆስቆሻ እንዳንሆን፣ የአባት ሐዘን መቆስቆሻ፣ የእናት ሐዘን መቆስቆሻ እንዳንሆን መጠንቀቅ ያስፈልጋል። አንድ ነገር ማሰብ አለባችሁ። ትዳር ብዙ ጊዜ የሚናጋው በምትክነት ሲታሰብ ነው። የሚወዳት እናቱ የሞተችበት እናቱን ለመርሳት ትዳር የሚፈልግ ከሆነ ይጎዳል። ምክንያቱም ሚስት ጥሩ ሚስት እንጂ ጥሩ እናት መሆን አትችልም። እንደ እናት ተነሳ ብላ ይሄንን ልበስ፣ እንደዚህ ታጠብ፣ እንደዚህ ላጉርስ ልትል አትችልም። ሚስት ነች። እናት እናት፣ ሚስት ሚስት ናት። የምትወደው አባቷ የሞተባት ለአባቷ ምትክ ባል የምትፈልግ ከሆነ አሁንም ትዳሯ ይናጋል። በትዳር ውስጥ ትልቁ መሰናክል ምን ይመስላችኋል? የምንጠብቀው የማይገኝ ነገር። ትክክለኛ አጠባበቅ ካለን ትዳር በጣም ቀላል ነው። ከአባት የሚገኘውን ከባል፣ ከእናት የሚገኘውን ከሚስት ከጠበቅን ግን ሸክም ነው። በልኩ ከኖርነው ህይወት ቀላል ነው። በመንፈስ ቅዱስ መርህ ከኖርነው ህይወት ቀላል ነው። የእግዚአብሔር እኮ ስጦታ ነው ትዳር። በጉልበትም የሚመራ አይደለም፣ ጸጋ ነው። ስለዚህ የትዳር ሞተሩ እግዚአብሔር ነው። የሚያስፈልጋችሁ አንድ ነገር ነው። መሪውን ለመድኃኔዓለም ልቀቁለት። ሚስትም አትምራው፣ ዘመናዊነትም አይምራው፣ ፊልምም አይምራው፣ ድርሰትም አይምራው፣ ርዕዮተ ዓለምም አይምራው። ትዳርን እግዚአብሔር ይምራው። እግዚአብሔር ይመስገን። ደርጉ እንደመጣ ሴትና ወንድ እኩል ናቸው ተባለ። ሴት ልጅ ከማጀት ወደ አደባባይ ተባለ። ይህንን ርዕዮተ ዓለም ስትጠጣ ውላ እኔ የተወለድኩበት ሀገር ነው። ማታ ስትገባ ሴትና ወንድ እኩል እንደሆነ ታውቃለህ? አዎ አውቃለሁ። እግሬን እጠበኝ። ውሃውን ያፈላላችሁና ግቢ ሲል እግሯ ይቃጠላል። ኦ ትላለች። አብዮት ጠባቂ ይመጣል። ፍርድ ሸንጎ የሚባል በዛ ጊዜ ነበረ። ወሰዷት። ለምን እንዲህ አደረግክ? አይ እኔ እግር አጥቤ አላውቅም፣ እጠበኝ ስትለኝ አጠብኳት፣ እግሯ ተቃጠለ። አይ ውሸትህን ነው፣ ከዚህ በኋላ ብትደግም ህጋዊ እርምጃ ይወሰድብሃል። እቤት ሲገቡ እቱ ከዚህ በኋላ አብዮቱ ያግባሽ ብሎ ፈታት። ወገኖቼ አብዮቱ አያፋቅርም፣ ያለያያል። ዛሬ ፖለቲካ ሁሉ ትዳር ላይ ገብቷል። ትዳርን እግዚአብሔር ነው መምራት ያለበት። ርዕዮተ ዓለም ሊመራው አይገባም። መንፈሳዊ መርህ አለው፣ የእግዚአብሔር ቃል አለው። የሚወዱትን ሰው እግር ከማጠብ የበለጠ ምን የሚያስደስት ነገር አለ ወገኖቼ? ምን የሚያስደስት ነገር አለ? ያውም እኮ አካል ተብላ የራስን እግር እንደማጠብ እኮ ነው። ወገኖቼ በትዳሩ ውስጥ የበላይነታችሁን በፍቅር ብቻ ለኩት። በጣም መውደድ ከቻላችሁ የበላይ ናችሁ። ትዳር ፍቅር በከፍታው ሳይሆን በዝቅታው ነው የሚረካው፣ በመታዘዙ ነው የሚረካው። ስለዚህ በትዳር ውስጥ ባልም ጌታ ይሁን፣ ሚስትም ጌታ አትሁን፣ እግዚአብሔር ግን የበላይ ይሁን። አታዘግዩኛል። ምክንያቱም አብርሃም አይኖቹ እየደከሙ ነው። አብርሃም እያንዳንዱን ቀን እንደ አንድ ዓመት ነው የሚኖረው።
አታዘግዩኝ። እኔ የገጠመኝን ደስታ እግዚአብሔር ከፊቴ ቀድሞ ያደረገልኝን ቸርነት፣ የዕውር መሪ ሆኖ ያደረገልኝን በጎነት ለጌታዬ እንድነግረው አታዘግዩኝ እባካችሁ። 10 ቀን ብዙ ነው። አብርሃምም ወደ እናቱ ድንኳን አስገባት፣ ከሐዘኑ ተጽናናባት። ምክንያቱም የእግዚአብሔር ስጦታ የሚክስ ነው። ትላንትን የሚክስ፣ የባከነውን ዘመን የሚክስ፣ የጎዱንን ሰዎች የሚክስ ነው። ግን ስጦታ ነውና ተንከብክቦ መያዝ ይገባል። እግዚአብሔር ይርዳን። ልብ አድርጉ፣ መንፈስ ቅዱስ ወዳጅ ነው ስንል መከኑ፣ ሰነፉ፣ አጡ፣ ጠቆሩ ብሎ የማይተው ማለት ነው። ያ የመንፈስ ቅዱስ ፍቅር፣ ያ የአጋፔ ፍቅር ሲኖረን በትዳር ውስጥ አጣች፣ ነጣች፣ ታመመች፣ መከነች፣ ተቸገረች፣ መልኳ ተቀየረ ብሎ ላልተዋት ነው፣ ላልተዋት ነው ወገኖቼ። ምክንያቱም የትዳርን አደራ የምናስረክበው ማን ጋ ነው? እግዚአብሔር ጋ ነው። እግዚአብሔር ጋ ነው። ልዑል መንፈስ ቅዱስ ያግዘን። እኛም በእውነት የወንጌሉን የምስራች ልናዘገይ አይገባንም። አታዘግዩኝ አይደል ያለው? እነዚያን አራት ለምጻሞች በእስራኤል ረሃብ ተነሱ ታስታውሳላችሁ። በዱር ውስጥ በረሃብ ከምንሞት ወደ ሶሪያ ሰፈር ገብተን በልተን እንሙት አሉ። ሲሄዱ የሶሪያ ሰራዊት እግዚአብሔር ድምፅ አሰምቶባቸው የፈረስ ኮቴ እንዴ እስራኤላውያን ግብፃውያንን ተከራይተው በሰረገላ ሊፈጁን ነው ብለው ሸሽተዋል። በሉ፣ ጠገቡ፣ የሚያስፈልጋቸውን ወርቅ ወሰዱና ይሄንን የምስራች ለእስራኤል ሳንነግር ብናደር እግዚአብሔርን እንበድላለን አሉ። በምሽት ገብተው አወጁ። በዛን ቀን የእግዚአብሔር ቃል ተፈጸመ። አገሩ ሁሉ በጥጋብ ተጥለቀለቀ። የእግዚአብሔርን የምስራች እኛም ማዘግየት የለብንም። ወንጌል ከርብቃ ትበልጣለች ወገኖቼ፣ ወንጌል ከርብቃ ትበልጣለች፣ ከመልካም ኑሮ ትበልጣለች። የዘላለም ሕይወት ናት። ልናዘገይ አይገባንም። ሰላም አትበሉ አይደለም የሚለው? ሰላምታ መልካም እኮ ነው። ነገር ግን የእሳት አደጋ ድምጽ እያጮኸ የሚሄድ አንድ ሹፌር ወዳጁን ቢያይ ቆሞ ሰላም ይላል እንዴ? እንዴ እሳት ሊያጠፋ ነው የሚሄደው። ቀይ መብራት የማይዘውም እየጣሰ ነው የሚሄደው። ቢገጭም አይጠየቅም፣ ህይወት ሊያድን ነው የሚሄደው። ወንጌል ከዘላለም ሞት ሰውን ለማዳን መፍጠን ነው። መዘግየት የለብንም። አይሰሙም ነው የምንለው ሳንናገር። የኛ ድርሻ መናገር፣ የሌሎች ድርሻ ደግሞ መስማት ነው ወገኖች። ዛሬ ከአሚነ ስላሴ ርቀው ያሉ፣ ከጥምቀት ርቀው ያሉ ወገኖች አሉ። ነግረናቸው አናውቅም። ልንዘገይ አይገባንም። ዛሬ የምስክርነት ቀናችን ነው። ይህን ደስታ ይዘን ልናድር አይገባንም። ይህን ደስታ ልናበስራቸው ይገባል። የአብርሃም አምላክ እግዚአብሔር ስሙ ብሩክ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። በበጎነት በቸርነት በይቅርታ ብዛት እኔን ደካማውን አስችለህ እነዚህንም ባሪያዎችን አበርትተህ ድምፅህን እንሰማ ዘንድ ስለረዳህን በእውነት ተመስገን። እንደ ቸርነት እንደ ምሕረት ታላቅነት የትዳርን በረከት የትዳርን ጸጋ የትዳርን ሰላም ደግሞ በዘመናችን እንድትመልስ እንለምንሃለን። ስለ ቸርነት ያዘመሙ ቤቶች እንዲቃኑ፣ ጉዞ የጀመሩ ሁሉ ለፍጻሜ እንዲደርሱ፣ ከትዳር ውስጥም ብዙ በረከቶችን ብዙ ጳጳሳትን ብዙ ነገስታትን ደግሞ እንድታወጣ ጌታ ሆይ እንጠይቅሃለን። ሰላማዊ ዘመን እዘዝልን፣ በመልካምነትህ አስበን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።